ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የሰብለ ኢትዮጵያ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የቻናሌ ተከታታዮች፣ ምናሴ እርግብን መስቀሉ የት እንዳለ እንድትነግረው ጠየቃት። ምናሴ ከልጅነትሽ ጀምረሽ መስቀሉ አንገትሽ ላይ ሆኖ ፎቶ ተነስተሽ ታውቂያለሽ ወይ እስኪ ያሳይኝ ሲላት፣ እርግብ እንግዲህ ወሬውን ቶሎ ብላ አስቀይሳ እኔ የእናንተ ቤት ልጅ አይደለሁምን እያለች ትገኛለች። ምናሴ እርግብን ደጋግሞ መጠየቅ አለበት። የልጅነት ትዝታዎቿንና የልጅነት ፎቶዎቿንም ማየት አለበት ብዬ አስባለሁ። ምክንያቱም ከየትም ልታመጣው አትችልም ይህን ፎቶ በልጅነቷ ስለማታውቀው ማለት ነው። ምናልባት ግን ከዚህ የተሻለ ሀና ስለዚህ ፎቶ በደንብ ልታቅ ትችላለች። ምናልባትም እሷ ብዙ ፎቶዎች ሊኖሯት ይችላሉ ብዬ አስባለሁ። በነገራችን ላይ ሀንቾ የልጅነት ፎቶዎቿ ቢታዩ ሀሴት እንደሆነች ትታወቃለች ብዬ አስባለሁ። ምክንያቱም አሁን ላይ ትንሽ በእድሜ ስላደገች ነው የልጅነቷ መልክ የጠፋባቸው። ምክንያቱም ልክ ሰው ሕፃን ሆኖና ሲያድግ የተለያየ አይነት physically ም መልክም ያመጣል ማለት ግን ሙሉ ለሙሉ ይጠፋል ማለት አይደለም። ሙሉ ለሙሉ አይጠፋም። ምክንያቱም አሁን ለምሳሌ እዚህ ቤት ውስጥ ሁሉም ሀና የዚህ ቤት ልጅ ናት ያሉት የሆነ ነገሯን አይተው ነው። የሆነ ነገሯ የዛ ቤት ልጅ የሚመስል ነገር ስላላት ነው እንጂ የሙሉ ለሙሉ የድሮ መልኳ ስላለ የልጅነቷ መልክ ስላለ አይደለም። ግን ትንሽም ቢሆን ወለላ አላት። በዛ ላይ ደግሞ እረስተዋታል። ያኔ ሕፃን ልጅ ነበረች። 16 ዓመት በጣም ብዙ ነው። ፊቷንም ረስተውታል። ሕፃን ነበረች። አሁን ላይ ግን አድጋ ቆንጆ ሆና ጠፋችባቸው። እናትየዋ ግን ብታስተውል ልጇ በደንብ ታውቃት ነበረ። እንዲሁ እንኳ በጭፍሮ እየተጓዘች ልጇ ሀና እንደሆነች ውስጧ እየነገራት ነው። ወጣትነቴን ታስታውሽኛለች ትላታለች ደጋግማ ሀኒቾን ማለት ነው ወይዘሮ ሜላት። ስለዚህ አንዳንዴ ቆም ብለን ካላሰብን በጣም ከባድ ነው። በተለይ ደግሞ የሆነን ነገር ለብዙ ዘመን ስንጠብቀውና ስናለቅስ ወይም ደግሞ በተስፋ አንድ ቀን እናገኘዋለን ብለን በተስፋ ስንጠብቅ ኑራን ድንገት ወደ ህይወታችን ከመጣ እሱን ላለማጣት ምንም ነገር መስማትም ማየትም አንፈልግም። የያዝነውን ነገር ብቻ ሙጭጭ አድርገን ይዘን ማንንም ሰው አንሰማም። ወይዘሮ ሜላት እንደዛ ነው የሆነችው። ድጋሚ 16 ዓመት የለቀሰችውን ዘመን ድጋሚ ማየት አትፈልግምና ወደ ቤቷ የገባውን ደስታና ልጅ ነኝ ብላ የመጣችውን አምና መቀበልን መርጣለች። በፍጹም ሌሎች አማራጮችን ዘወር ዘወር ብላ ማየት አልቻለችም ማለት ነው። እዚህ ድራማ ላይ ምን እንደታዘብኩ ታውቃላችሁ? ጓደኛዋ ወይዘሮ ባዩሽ። አንዳንድ ጊዜ ጓደኞቻችን በህይወታችን በደንብ ጠለቅ ብለው በጣም እኛ ጋር ገብተው መስመር ዘለው ቤታችን ውስጥ ሲገቡ፣ ቤታችን ስላችሁ የጣራ ግድግዳ ምናምን ሳይሆን ህይወታችን ውስጥ የእኛን ህይወት ካወቁት፣ ስለኛ ማንነት ጠንቅቀው ካወቁ ሰዎች እኛን መናቅ ይጀምራሉ። እሷ እኮ እንደዚህ ናት፣ እንዲህ ብትሆን እኮ እንደዚህ ናት እያሉ እኛን መናቅ ይጀምራሉ ሰዎች ማለት ነው። ምክንያቱም መጀመሪያውኑ እኛ ራሳችንን አላስከበርንም ማለት ነው። ሰዎች ህይወታችን ውስጥ ገብተው እንደፈለጉ እንዲያወሩ፣ እንደፈለጉ እንዲዘባረቁ ከፈቀድንላቸው እነሱ እኛን መዳፈር ይጀምራሉ ማለት ነው። እንግዲህ ወይዘሮ ሜላት ከወይዘሮ ባዩሽ ጋር ለብዙ ዓመት ጓደኛሞች ነበሩ በልጅነታቸው ጀምረው ማለት ነው። ነገር ግን ወይዘሮ ሜላት የማታውቀው ጉድ አለ። እሱም ምንድነው? ወይዘሮ ባዩሽ የምታውቀው ሚስጥሩ ምንድነው? መጀመሪያውንም ወይዘሮ ባዩሽ መስፍንን ታፈቅረው ነበረ። ነገር ግን እያፈቀረችው እሱም አያውቅም። እሷ ግን ታፈቅረው ነበረ። ከሜላት ጋር ስታስተዋውቃቸው እሱ ከሜላት ጋር ፍቅር ጀመረ፣ ህይወቱን ጀመረ። የልጆቹ እናት፣ የሶስት ልጆቹ እናት ሆነች ማለት ነው። እሷ ግን በዛ ቂም ይዛለች። እሷ እየወደደችው እሱ ግን ሳያውቅ ሜላትን ጓደኛዋን ወዶ ስላገባ ሁል ጊዜም በህይወታቸው ትቀና ነበረ። ቤታቸውን ማፍረስ፣ ደስታቸውን ማሳጣት፣ በሀብታቸው፣ በልጆቻቸው፣ በሁሉ ነገራቸው እንደቀናችና ሁልጊዜም የእነሱን እንደተመኘች ነው የኖረችው። ባዩሽ ደግሞ እንግዲህ ለወይዘሮ ሜላት ጓደኛ ስለሆነች ወይዘሮ ሜላት በጣም ትወዳታለች፣ ታምናታለች። የቤቷን ሚስጥሯን፣ ገመናዋን፣ ሁሉ ነገሯን ትነግራታለች እና በደንብ ጠንቅቃ ነው የምታውቃት። ይህን የነገርኳችሁ ለምንድን ነው እንግዲህ እርግብ እኔ ተይኝ አክስቴ ተይኝ ወይዘሮ ሜላት ትነቃለች ስትላት አንቺ በፍጹም አታውቂያትም እሷን እኔ ጠንቅቄ አውቃታለሁ፣ ምን አይነት ሰው እንደሆነች ጠንቅቄ አውቃታለሁ አለችው። መቼ ሜላትን ማውራት መቼ ሜላትን አለማውራት እንዳለባት ጠንቅቃ ታውቃለች። ሜላት መቼ በጥሩ ሁኔታ እንደምታስብና መቼ ደግሞ ስትናደድ በደንብ ማሰብ እንደማትችል ጠንቅቃ ስለዛች ሴት ታውቃለች። ስለዚህ በደንብ ህይወቷ ድረስ ገብታ ህይወቷን ካጠናች በኋላና ስለ እሷ በደንብ ካወቀች በኋላ ምንድን ነው ያደረገችው? እንደምታዩት ህይወቷን ለማፍረስ በደካማ ጎኗ ነው የመጣችው። ልጅሽ ናት ብላ የገዛ ዘመዷን አምጥታ ከሰጠቻት በኋላ ቤቷን ንብረቷን ለመዝረፍ የእሷን ደካማ ጎኖች እየተጠቀመች ትገኛለች። ይህን ነገር ደግሞ አቶ መስፍን በደንብ ስለሚያውቅ ከልጅነቷ ጀምራ በሜላት ህይወት እንደምትቀናና ትዳራቸውን ለማፍረስም ሆነ በልጆቻቸው በላይፋቸው እንደምትቀና ጠንቅቆ ያውቅ ነበረና እንግዲህ ቤት ውስጥ እንደምታውቁት ከሰላምዬ ስልክ ላይ በጣም ብዙ ፎቶዎች ከሀና ጋር የተነሳቻቸው እንዳለ ተደልተው ነበረ። በዚህም የተነሳ አባትየው ከሰራተኛው ይልቅ ወይዘሮ ባዩሽን ቶሎ ብሎ ጠርጥሯታል። ምክንያቱም ልጆቹ እንደማይዋሹ ጠንቅቆ ስለሚያውቅ። በዚህ መሀል እናትየዋን በጣም ታዝቤታለሁ። በጣም ያሳዝናል። የምሬ ነው የምላችሁ። ወይዘሮ ሜላት ግን ቆም ብላ ማሰብ አለባት። በጣም ታውራለች ማለት ይቻላል። ልጆቿን እንኳን ማመን አትፈልግም። ጭራሽ እኮ ሰላምን አንቺስ እሺ እንዴት ምናሴን ታደርጋለህ? አንተ መልካም ሰው አልነበርክ እንዴ ብላ ልጆቹ በአይናቸው ያዩትን እንዳላዩ እንዲሆኑና በሞራላቸው ላይ ነው የተረማመደችው። የምሬ ነው ምላችሁ እና መንቃት አለባት። የሆነ ነገርማ ሆናለች። በሰላሟ እንደዚህ ልትሆን አትችልም። እና አሁን ላይ በጣም ፍዝዝ ድንዝዝ ብላለች። ይህንን ደግሞ ወይዘሮ ባዩሽ በደንብ ስለምታውቅ እየተጠቀመችበት ትገኛለች። ባልየው ቶሎ ብሎ እሷን ከዛ ቤት ካላባረራት ነገሮች ከዚህ እየባሱና እየተበላሹ ነው የሚሄዱት። ሰራተኛዋንም እያስፈራራቻት ነው። አንድ ነገር ትንፍሽ ብትይ እዚህ ቤት እኔ የምልሽን ብቻ አድርጊ እያለቻት ትገኛለች። እኔ ግን እንደ መልካም ሀሳብ ድንብላል ወይም ደግሞ የቤት ሰራተኛ አጋዣቸው እውነቱን ብትናገር መልካም ነው ብዬ አስባለሁ። ለእነ ሰላም ብዬ ማለት ነው። ቢያንስ እንኳን እነሱ እንዲጠነቀቋት። በእርግጥ ሰላምዬና አባትየዋ በፍጹም አይወዷትም፣ አይገልጸውም። በደንብ አድርገው ነው ልክ ልኳን የሚነግሯት። ምናሴ ግን በጣም ይወዳታል፣ ያከብራታል። በጣም ትሁት ሰው ስለሆነ ምናሴ ማለት ነው። እንደምታውቁት ምናሴ ከሰዎች አይደርስም። ሁሉን ነገር ዝም ብሎ በፍቅር ነው የሚያሳልፈው። ፍቅር በጣም አደገኛ ነገር ነው። እውነቴን ነው እላችሁ። በጣም ሰዎችን የምትወዱና ሰዎችን የምታምኑ ከሆነ ሰዎች እናንተን ይጎዷቸዋል። እርግብ እንግዲህ ምናሴን የወደደችውም በዚህ ጸባዩ ነው። እንደምታውቁት ሰላምም ሆነች አባትየው እርግብን አልተቀበሏትም። ምናሴ ግን እንደ እህቱ ተቀብሏታል። ነገር ግን አሁን ላይ በጣም እየተጠራጠራት ነው። ምርመራውንም ጀምሯል። እንግዲህ መስቀልሽ የት ነው ሲላት አንገቷን አይታ የቱ መስቀል ብላ ጭራሽ ረስተዋለች። እማዬ በልጅነትሽ ያሰረችልሽ ሲላት እቤት ነው ወንድሜ፣ ለምንድን ነው የምጠይቀኝ ብላ ወሬውን አስቀየሰችው። እሱ ግን ከዚህ በኋላ እሷን መመርመርና መከታተሉን አያቆምም። እኔ ግን በጣም ደስ ብሎኛል ሀናን ለመርዳት ምናሴና ሰላምዬ እውነቱን ማወቃቸው ለሀና በጣም አሪፍ ነው። ሀና እንግዲህ እዛ ቤት ከዚህ በኋላ ተመልሳ አትመጣም። ወይዘሮ ሜላት ከልጆችና ከቤቴ ራቂ፣ የምትፈልጊውን ገንዘብ ልስጥሽ ብላት ነበረ። ሀናም እንግዲህ ገንዘብማ ቢሆን እስከ ዛሬ ሰጠሽኝ ከሀገር ያስወጣ ነበር አለቻት። ወይዘሮ ሜላት ሳትፈልግ በጣም እያዘነች ሀናን ቤቷ እንዳትመጣ ከልጆቿ ጋርም እንዳትገናኝ በጣም እያዘነችና እየተከፋች ነገረቻት። እናትና ልጅ በጣም ነበር ያሳዘኑ። የምሬ ነው የምላችሁ።
ሁለቱም አልቅሰዋል። እንግዲህ ሀና ከዚህ በኋላ ወደዛ ቤት አትሄድም። አቶ መስፍንምና ልጆቹ ደግሞ ምርመራቸውን ይቀጥላሉ። በቅርቡ የሀና እውነት ይወጣል ብዬ ተስፋ አድርጋለሁ። እስኪ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ። አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልቤ አመሰግናለሁ። መልካም ጊዜ። Bye bye። ይህን ቪዲዮ ስትጀምሩ በ like